ዘኍልቍ መጽሐፍ ምዕራፍ 32 እስከ ቁጥር 24 ድረስ ያለውን አነበዋለሁ። እንደዚህ ይላል። እጅግ ብዙ የሆነ የቀንድ ከብት፣ አዲሱ መደበኛ ትርጉም ነው የማነበው። እጅግ ብዙ የሆነ የቀንድ ከብት፣ የበግና የፍየል መንጋዎች የነበሯቸው የሮቤልና የጋድ ነገዶች የኢያዜርና የገለዓድ ምድር ለከብት ምቹ ስፍራ መሆናቸውን አዩ። ስለዚህ ወደ ሙሴ፣ ወደ ካህኑ ወደ አልዓዛርና ወደ ማህበረሰቡ መሪዎች መጥተው እንደዚህ አሉ። አጣሮት፣ ዲቦን፣ ኢያዜር፣ ኒምራን፣ ሐሴቦን፣ ኤልያሊ፣ ሴባማ፣ ናባዋን፣ ባያን እግዚአብሔር በእስራኤል ሕዝብ ፊት እንዲሸነፍ ያደረገው ይህ ሁሉ ምድር ለከብት ምቹ ነው። እኛ አገልጋዮችህም ከብቶች አሉን። በፊትህ ሞገስ ያገኘን ከሆነ ይህ ምድር ለእኛ ለአገልጋዮችህ በርስትነት ይሰጠን፣ ዮርዳኖስንም እንድንሻገር አታድርገን። ቁጥር 6፣ ሙሴም የጋድንና የሮቤልን ነገዶች እንዲህ አላቸው፣ እናንተ እዚህ ተቀምጣችሁ ወገኖቻችሁ ወደ ጦርነት ይሂዱ፣ እስራኤላውያን ተሻግረው እግዚአብሔር ወደ ሰጣቸው ምድር እንዳይገቡ ተስፋ የምታስቆርጧቸው ለምንድን ነው? አባቶቻችሁ ምድሪቱን እንዲሰልሉ ከቃዴስ በርኔ በላኳቸው ጊዜም ያደረጉት ይህንኑ ነበረ። ወደ ኤሽኮል ሸለቆ ሄደው ምድሪቱን ካዩ በኋላ እግዚአብሔር ወደ ሰጣቸው ምድር እንዳይገቡ እስራኤላውያንን ተስፋ አስቆረጧቸው። በዚያም ቀን የእግዚአብሔር ቁጣ ነደደ፣ እንዲህም ሲል ማለ፣ በፍጹም ልባቸው ስላልተከተሉኝ ከግብፅ ከወጡት ዕድሜያቸው 20 ዓመትና ከዚያ በላይ የሆናቸው ሰዎች አንዳቸውም ለአብርሃም፣ ለይስሐቅ፣ ለያዕቆብ ልሰጥ በመሐላ ቃል የገባሁላቸውን ምድርን አያዩአትም። እግዚአብሔርን በፍጹም ልባቸው ተከትለውታልና ከቄኒዛዊው ከዮፎኒ ልጅ ከካሌብና ከነዌ ልጅ ከኢያሱ በስተቀር አንዳቸውም አያዩአትም። የእግዚአብሔርም ቁጣ በእስራኤል ላይ ስለነደደ በፊቱ ክፉ ነገር ያደረገው ያ ትውልድ በሙሉ እስኪያልቅ ድረስ 40 ዓመት በምድረ በዳ እንዲንከራተቱ አደረጋቸው። እናንተ የኃጢአተኞች ልጆች፣ ይኸው በአባቶቻችሁ እግር ተተክታችሁ እግዚአብሔር በእስራኤል ላይ ይበልጥ እንዲቆጣ ታደርጋላችሁ። እርሱን ከመከተል ብትመለሱ አሁንም ይህንን ሁሉ ሕዝብ በምድረ በዳ ይተዋል፣ ለሚደርስበትም ጥፋት ምክንያቱ እናንተው ትሆናላችሁ። ከዚህ በኋላ ወደ እርሱ ቀርበው እንዲህ አሉት፣ እዚህ ለከብቶቻችን በረቶች፣ ለሴቶቻችንና ለልጆቻችን ከተሞች መስራትን እንወዳለን። ይሁን እንጂ ወደ ስፍራቸው እስክናገባቸው ድረስ ታጥቀንና በእስራኤላውያን ፊት ግንባር ቀደም ሆነን ለመሄድ ዝግጁ ነን። በዚህም ጊዜ ሴቶቻችንና ልጆቻችን በምድሪቱ ላይ ካሉት ነዋሪዎች እንዲጠበቁ በተመሸጉ ከተሞች ይኖራሉ። እኛም እያንዳንዱ እስራኤላዊ ርስቱን እስኪወርስ ድረስ ወደ የቤታችን አንመለስም። ድርሻችንን ከዮርዳኖስ ወንዝ በስተ ምስራቅ ስላገኘን ከዮርዳኖስ ማዶ ከእነርሱ ጋር የምንካፈለው አንዳች ርስት አይኖርም። ከዚያም ሙሴ እንዲህ አላቸው፣ ይህንን ብታደርጉ ማለትም በእግዚአብሔር ፊት ታጥቃችሁ ለጦርነት ብትዘጋጁ፣ እንዲሁም ጠላቶቹን ከፊቱ አሳዶ እስኪያወጣ ድረስ ሁላችሁም በእግዚአብሔር ፊት ለጦርነት ዝግጁ ከሆናችሁ ዮርዳኖስን ብትሻገሩ ምድሪቱ ለእግዚአብሔር ከተገዛች በኋላ ልትመለሱ ትችላላችሁ። ለእግዚአብሔርና ለእስራኤል ካለባችሁ ግዴታ ነፃ ትሆናላችሁ። ይቺ ምድርም በእግዚአብሔር ፊት ርስታችሁ ትሆናለች። ቁጥር 23፣ ይህንን ባታደርጉ ግን እግዚአብሔርን ትበድላላችሁ፣ ኃጢአታችሁም እንደሚያገኛችሁ እወቁ። ለሴቶቻችሁና ለልጆቻችሁም ከተሞች፣ ለበግና ለፍየል መንጎቻችሁም ጉረኖች ስሩላቸው። የገባችሁበትን የተስፋ ቃል ግን ፈጽሙ ይላል። እግዚአብሔር ይመስገን። እንጸልያለን። እግዚአብሔር ሆይ እናመሰግንሃለን። ምሕረትህ፣ ቸርነትህ፣ በእኛ መካከል በጎነትህ ስላለ እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ከማለዳ ጀምሮ እንደለመንህ የልቦናዎቻችንን ዓይኖች እንድታበራልን፣ አንተ ለዚህ ሕዝብ ልታደርግ ያለኸውን ያንን መልካምነትህን፣ ያንን ቸርነትህን፣ ያንን በጎነትህን አንተ ባየህልን ልክ ማየት እንድንችል ዓይኖቻችን እንዲበሩ አሁንም ደግመን እንለምንሃለን። እግዚአብሔር ሆይ የቃልህ ፍቺ ያበራልና እባክህ የቃልህን ፍቺ አብራልን። ለእኔም ለባሪያህ ብዙ ምሕረት፣ ብዙ ቸርነት፣ ብዙ ደግነትህ ይገለጥልኝ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ጆስዬ ተባረክ፣ ካሌብ ተባረክ። በጣም ጭንቀቴን ሁሉ ማራገፍ እንድችል የእግዚአብሔርን መንፈስ አካፈላችሁኝና እግዚአብሔር ይባርካችሁ። ያለኝን ነገር አበዛችሁልኝ እና እግዚአብሔር በብዙ ይባርካችሁ። መልካም መንፈስ። ይሄ ክፍል እንዳነበብኩት ምዕራፍ 32 ላይ ያለውን ሀሳቤ ከመግባቴ በፊት ጥቂት ስለ ዘሁልቁ መጽሐፍ መግቢያ ነገር ብናገር ደስ ይለኛል። ታሪኩን እንድናገኘው ማለት ነው። የዘሁልቁ መጽሐፍ እስራኤላውያን እግዚአብሔር ከግብፅ ከባርነት ከጭንቀታቸው አውጥቷቸው በሲና ደግሞ እግዚአብሔር ተገልጦ ቃል ኪዳኑን ሰጥቷቸው ከእግዚአብሔር ጋር ቃል ኪዳን ገብተው ወደ ከነአን ለመሄድ ርስትን ለመውረስ ወደ እረፍት ለመግባት ጉዞ የሚያደርጉበት መጽሐፍ ነው። ከእግዚአብሔር ጋር ኪዳን፣ ስርዓት፣ ሕግ እንዴት መኖር እንደሚገባቸው ሁሉ አስተምሯቸው 2 ዓመት ሊሆን ይችላል ከግብፅ ከወጡ በኋላ ባለው ሂደት ሲና ላይ ሆነው ዘሁልቁ መጽሐፍ ከምዕራፍ 1 እስከ ምዕራፍ 10 እረፍት አድርገው በቃ ለመንቀሳቀስ ዝግጅት እያደረጉ ያሉበት ክፍል ነው እና ከዛ ግን ለመውረስ መንገድ ይጀምራሉ። እግዚአብሔር ያራምዳቸዋል፣ እንዴት መሄድ እንደሚገባቸውም ያስተምራቸዋል። ዘጸአት ላይ ለሙሴ ከሰጠው ሕግ አንዱ እግዚአብሔር ራሱን በመካከላቸው በሕዝቡ መካከል ያደርጋል፣ አብሯቸው ይሆናል እና አብሯቸው የሚሆንበትም አንዱ መገኘቱን የሚያሳያቸው መንገድ ምንድን ነው? የመገናኛ ድንኳን እንዲሰሩ ለሌዋውያኑ ይሰጣል። ሌዋውያኑ ይሰሩታል። እግዚአብሔር በመካከላቸው ይሆናል እና በዛ መገናኛ ድንኳን የእግዚአብሔር ደመና ደግሞ ይመጣል። ድንኳኑን ሰርተው በጨረሱበት ጊዜ የመገናኛ ድንኳኑን የሚከብ የሚሸፍን ደመና ደግሞ ይመጣል እና ያ ደመና በጨለማ በምሽት ጊዜ በእሳት ይገለጣል፣ አብሯቸው መሆኑን ይገልጣል። ደመናው ደግሞ ሲንቀሳቀስ መንገድን ይመራቸዋል፣ ይሄዳሉ፣ ይከተሉታል። የሚወስዳቸው የሚያሳርፋቸው፣ እንዲዋጉም ጉልበትም አቅም የሚሰጣቸው ምሪት የሚሰጣቸው እግዚአብሔር በመካከላቸው ሆኖ ነው እና አብሮነቱን ድምፁን ቃሉን የሰሙ ህዝቦች ናቸው። በጣም የእግዚአብሔርን ተአምራት ያዩ ናቸው። ከግብፅ ሲወጡ ብዙ ተአምር ያዩ ናቸው። በብዙ የእግዚአብሔር ክንድ በብዙ ተአምራት አምላካችሁ እግዚአብሔር በቃ እንዲያመልከኝ ህዝቤ ልቀቅ ብሎ ከባርነት ነፃ ሲያወጣቸው ብዙ ተአምራት ገልጦላቸው ራሱን አሳይቷቸው ደግሞ እዚህ ስፍራ ላይ ዘሌዋውያን ሙሉ ሲና ደግሞ ዘጸአት ከምዕራፍ 20 ወይም ከግማሽ አካባቢ ጀምሮ ደግሞ ስርዓት፣ ህግ፣ ኪዳን የሚገባላቸው እና እነሱንም የሚያስጠነቅቃቸው አብሯቸው እንዲሆኑ መሆኑን የሚያሳይበት ክፍል ሆኖ ያራምዳቸዋል። አሁን ተራመዱ ነው በቃ ስርዓት ሰጠ፣ ህግ ሰጠ፣ ኪዳን አደረገ። ተራመዱና ውረሱ። መልካም ነገርን አስቤላችኋለሁ፣ ርስትን አስቤላችኋለሁ፣ በነፃነት የምታመልኩኝን ምድርን አስቤላችኋለሁ። ተራመዱ፣ ውጡ፣ ውረሱ ከኔ ጋር ብሎ ከሱ ጋር እንዴት እንደሚጓዙ ስርዓትን ሰጥቷቸው ይሄዳሉ። ልክ መንገድ ሲጀምሩ ከዘኍልቍ ከምዕራፍ 10 ጥቂት ቁጥሮች ምናልባት ከቁጥር 20 አካባቢ ጀምሮ ምን ይሆናል? መንገድ ሲጀምሩ የ3 ቀን መንገድ ነው የሚለው። የ3 ቀን መንገድ ድክም ያደርጋቸዋል። በቃ እሺ ብለው ተስማምተው የ3 ቀን መንገድ ከነአን ለመግባት 11 ቀን ነው የሚለው። ካሉበት ተጉዘው በ11 ቀን ከነአን መግባት ሲችሉ የ3 ቀን መንገድ ሄደው ደከማቸው። የ3 ቀን መንገድ ሲደክማቸው አንጎራጎሩ። ሲያንጎራጉሩ እግዚአብሔር ተቆጣ። በቃ ተቆጣ። ምክንያቱም ክንዱን አይተዋል፣ ተአምራቱን አይተዋል፣ ኪዳን ገብቶላቸዋል፣ ሊያወርሳቸው ነው። በመካከላቸው በመገናኛ ድንኳን ሆኖ አብሯቸው ሆኗል። ራሱ እግዚአብሔር ተገኝቷል። የማይክዱት ነገር በመካከላቸው ሆኗል። ግን አንጎራጎሩበት፣ ረሱት። ብንበላ ይላል። ምዕራፍ 10ን ጥቂት ላንብበው። ምዕራፍ 10 ቁጥር 33ን አንብበው። ስለዚህ እግዚአብሔር ይላል ስለዚህ ከእግዚአብሔር ተራራ፣ የሲና ተራራ ወይም የኮሬብ ተራራ ተብሎ የሚጠራው ነው። ከእግዚአብሔር ተራራ ተነስተው የ3 ቀን መንገድ ተጓዙ። የእግዚአብሔር ቃል ኪዳን ታቦትም ከነዚያ 3 ቀናት ውስጥ የሚያርፉበትን ቦታ በመፈለግ ፊት ለፊታቸው ይሄድ ነበር። ከሰፈራቸው በሚነሱበት ጊዜ የእግዚአብሔር ደመና ቀን ቀን ከላያቸው ነበር። ታቦቱ ለጉዞ በሚነሳበት ጊዜ ሙሴ "እግዚአብሔር ሆይ ተነስ፣ ጠላቶችህ ይበተኑ፣ የሚጠሉህም ከፊትህ ይሽሹ" ይል ነበረ። ባረፉም ጊዜ "እግዚአብሔር ሆይ በብዙ ሺህ ወደሚቆጠር እስራኤላውያን ተመለስ" ይል ነበር። ምዕራፍ 11። በዚህ ጊዜ ሕዝቡ ስለደረሰባቸው ችግር በእግዚአብሔር ላይ አጉረመረሙ። እግዚአብሔርም ማጉረምረማቸውን በሰማ ጊዜ ተቆጣ። ከዚያም የእግዚአብሔር እሳት በመካከላቸው ነደደች፣ በሰፈሩም ዳርቻ ጥቂቱን በላች። ሕዝቡ ወደ ሙሴ ጮኸ፣ ሙሴም ወደ እግዚአብሔር ጸለየ፣ እሳቲቱም ጠፋች። ከዚህ የተነሳ የቦታው ስም ተቤራ ተባለ፣ የእግዚአብሔር እሳት በመካከላቸው ነዳለችና። በ3 ቀን መንገድ አይገርምም? በ3 ቀን ደከሙ። ለመውረስ የሚጓዝ ህዝብ ደግሞስ ጠላቱ እኮ በባህር ውስጥ ሲሰጥምለት ያየ አይደል? በኩር በግብፅ ሲመታ የእሱ በኩር ድኖ በታላቅ ክንድ የወጣ ህዝብ፣ ብዙ ተአምራትን በግብፅ ያየ፣ እግዚአብሔር እንዳዳነው እንደረዳው የሚያውቅ ህዝብ እሺ ብሎ ህግ፣ ስርዓት፣ ኪዳን ከእግዚአብሔር ጋር ተሰምቶ መንገድ ሲጀምር 3 ቀን መንገድ አደከመው። አጉረመረመበት። ስለ መንገዱ አጉረመረመበትን እግዚአብሔር ቁጣው ነደደ። ለምን ነደደ? ብዙ እኮ ታግዟቸዋል ከዛ በፊት። አሁን ግን ኪዳን ገብቷል። አሁን ራሱን ሰጥቷል። የመገናኛ ድንኳኑ ተሰርቷል። አብሮ ሆኗል፣ ወርዷል አይደል? በደመና አዲስ ኪዳን ላይ ይሄድና ያ ደመና ማን ነበር ይላል? ኢየሱስ ነበር ይላል። በመገናኛ ድንኳኑ ማን ነበር ይላል? ኢየሱስ ነበር ይላል። ራሱ እግዚአብሔር ተገኝቶ ነበር ይላል። ራሱ ተገኝቶላቸው ኪዳን አድርጎላቸው በቃ ይሄ የሚያዩት ነገር ቢፈልጉ የሚያዩትን ነገር ሰጥቷቸው እንዴት እንደሚገናኙ አሳስቧቸው ማፈግፈግ፣ ማጉረምረም፣ እግዚአብሔርን ያደረገውን የትላንቱን መርሳት፣ ትላንት የረዳቸውን ክንዱን መርሳት፣ ማጉረምረም ይጀምራሉ። ከዚህ ከምዕራፍ 11 ጀምሮ በየምዕራፉ ነው የሚያጉረመርሙት። ያለ እረፍት በየምዕራፉ ያጉረመርማሉ። ምዕራፍ 13፣ ምዕራፍ 14 አሁን ያነበብኩት ክፍል ላይ የሚገልጸውን እናያለን። ከነአንን ለመሰለል እግዚአብሔር ይልካቸዋል። ከየነገዱ አንዳንድ ሰው ይመርጥና ሰልሏት ምድሪቷ እግዚአብሔር እንዳላት ናት ወይ፣ ሄዳችሁ አይታችሁ ኑ ብሎ 12 ሰው ይመረጥና ከየነገዱ ይሄዳሉ። እና ሄደው 40 ቀን ቆዩ ይላል። ምድሪቱን ሲሰልሉ ቆይተው ሲመለሱ ምን አደረጉ? የምድሪቱን ፍሬ ይዘው መጡ። መልካም ናት፣ እግዚአብሔር እንደተናገረው ነው፣ የሚበላ አለ፣ ፍሬ አለ ብለው መልእክት ይዘው መጡ። መልእክት ይዘው ግን ሲመጡ ፍሬ እንዳመጡት ብቻ አይደለም፣ ሌላ ለሕዝቡ ለ40 ዓመት መንከራተት በምድረ በዳ የሚሆን የሚያስፈራራን ነገርን ቃልን ጭምር ይዘው ነው የመጡት። እንየው ምዕራፍ 13 መጨረሻ ከቁጥር 26 ጀምሮ። ሰዎቹም ሙሴና አሮን መላውም የእስራኤል ማህበረሰብ ወዳሉበት በፋራን ምድረ በዳ ወደምትገኘው ወደ ቃዴስ ተመለሱ። ያዩትንም ለእርሱና ለማህበሩ ሁሉ አስረዱ። የምድሪቱንም ፍሬ አሳዩአቸው። ለሙሴም እንዲህ ብለው ነገሩት፣ ወደ ላከን ምድር ዘልቀን ገባን፣ ማርና ወተት የምታፈስስ ናት፣ ፍሬዋም ይኸው። በዚህ የሚኖሩ ሰዎች ግን ኃያላን ሲሆኑ ከተሞቻቸውም የተመሸጉና ትላልቅ ናቸው። እንዲያውም የኤናቅን ዝርያዎች በዚያ አይተናል። አማሊቃውያን የሚኖሩት በኔጌብ፣ ኬጢያውያን፣ ኢያቡሳውያን፣ አሞራውያን በኮረብታው አገር፣ ከከነዓናውያን የሚኖሩት ደግሞ በባህሩ አቅራቢያ በዮርዳኖስ ዳርቻ ነው። ከዚያም ካሌብ ሕዝቡን በሙሴ ፊት ጸጥ አሰኝቶ እንውጣ፣ ምድራቸውን እንውረስ፣ ማሸነፍም እንችላለን አለ። ቁጥር 31፣ ከእነርሱ ጋር የወጡት ሰዎች ግን ከኛ ይልቅ ብርቱዎች ስለሆኑ ልናሸንፋቸው አንችልም አሉ። እነዚህም ስለሰለሏት ምድር በእስራኤላውያን መካከል እንዲህ የሚል መጥፎ ወሬ አሰራጩ። ያየናት ምድር የሚኖሩባት ሰዎች የምትበላ ናት። እዚያ ያየናቸው ሰዎች ሁሉ ግዙፎች ናቸው። ኔፍሊምንም በዚያ አይተናል። የኤናቅ ዝርያዎች የመጡት ከኔፍሊም ነው። ራሳችንን ስናየው እንዳንበጣ ነበርን። እነሱ ራሳቸውን ሲያዩ፣ እሺ፣ በእነርሱም ዓይን የታየነው በዚሁ መልክ ነበር። እነሱም ራሳቸውን ሲያዩ ምንድነን አሉ? አንበጣ ነን። ከዛስ ሰዎችም ደግሞ ሲያዩን፣ እነሱ ራሳቸው እኛን ሲያዩን እንዳንበጣ ነን ይበሉናል አሉ። ምዕራፍ 14።
በዚያች ሌሊት ማህበረሰቡ ሁሉ ድምፁን ከፍ አድርጎ ጮኸና አለቀሰ። እስራኤላውያን በሙሉ በሙሴና በአሮን ላይ አጉረመረሙ። ማህበሩም ሁሉ እንዲህ አሏቸው፣ ምን ነው በግብፅ ወይም በዚህ ምድረ በዳ ሞተን ባረፍን ኖሮ። እግዚአብሔር ወደዚች ምድር የሚያመጣን ለምንድን ነው? በሰይፍ እንድንወድቅ ነውን? ሚስቶቻችንና ልጆቻችን ይማረካሉ። ታዲያ ወደ ግብፅ መመለሱ አይሻለንምን? እርስ በርሳቸውም አለቃ መርጠን ወደ ግብፅ እንመለስ ተባባሉ። ከዚያም ሙሴና አሮን እዚህ በተሰበሰቡት በመላው እስራኤላውያን ማህበር ፊት በግንባራቸው ተደፉ። ምድሪቱን ከሰለሏት መካከል የነበሩት የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ ልብሳቸውን ቀደዱ። ለመላው የእስራኤል ማህበር እንዲህ አሉ፣ ዞረን ያየናት የሰለልናት ምድር እጅግ ሲበዛ መልካም ናት። እግዚአብሔር በእኛ ደስ ከተሰኘብን ማርና ወተት ወደምታፈሰው ወደዚች ምድር መርቶ ያገባናል፣ ለእኛም ይሰጠናል። ብቻ እግዚአብሔር ላይ አታምፁ፣ እንደ እንጀራ እንጎርሳቸዋለንና። የምድሪቱን ሰዎች አትፍሯቸው፣ ጥላቸው ተገፏል፣ እግዚአብሔርም ከኛ ጋር ነውና አትፍሯቸው። መላው ማህበር ግን በድንጋይ ሊወግሯቸው ተነጋገሩ። ከዚያም የእግዚአብሔር ክብር በመገናኛው ድንኳን ለእስራኤላውያን ሁሉ ተገለጠ። እግዚአብሔርን ሙሴን እንዲህ አለው፣ ይህ ሕዝብ እስከ መቼ ይንቀኛል? እነዚህን ሁሉ ታምራት በመካከሉ እያደረግኩ የማያምንብኝስ እስከ መቼ ነው? በቸነፈር እመተዋለሁ፣ እደመስሰዋለሁ። አንተን ግን ብርቱና ታላቅ ሕዝብ አደርግሃለሁ አለው። አይገርምም? ሁለት ሰው ብቻ እግዚአብሔርን አየ። እግዚአብሔር ለሕዝቡ ያየውን በእግዚአብሔር መወደዱን ያወቀ ሁለት ሰው ብቻ። ሌላውስ የእስራኤልን ሕዝብ ሁሉ የሚያውክ፣ ሊወርስ የተነሳውን ሕዝብ ሁሉ የሚረብሽ፣ በምድረ በዳ የሚያስቀር፣ ጭራሽ እንዴ እኛ ብቻ እግዚአብሔር ላይ አናምፅ፣ እኛ እግዚአብሔርን ደስ ካሰኘ ነው እኮ እግዚአብሔር ከኛ ጋር ነው፣ እንወርሳለን፣ እንበላቸዋለን፣ እንደ እንጀራ ይሆኑልናል ቢሏቸው ድንጋይ አነሱ ሊወግሯቸው። ማህበሩ ሁሉ ከእነርሱ ጋር ተስማሙ እና የእግዚአብሔር ቁጣ በመካከላቸው ነደደ ይላል። እና ሙሴን ሲናገረው አንተን ሕዝብ አደርግሃለሁ ይህንን ግን እንዳለ አጠፋለሁ ሲል ሙሴ በመካከል ገባ። እንደዚህ ይላል። ሙሴ እግዚአብሔርን እንዲህ አለው፣ ነገሩ ግብፃውያን ቢሰሙት ይህ ሕዝብ በኃይልህ ከመካከላቸው አውጥተኸዋልና የተደረገውንም በዚች ምድር ለሚኖሩት ሰዎች ይነግራቸዋል። እግዚአብሔር ሆይ አንተ ከዚህ ሕዝብ ጋር መሆንህን ደግሞም አንተ እግዚአብሔር ሆይ ፊት ለፊት እንደታየህና ደመናህ በላያቸው እንደሆነ አንተም ቀን በደመና አምድ ሌሊትም በእሳት አምድ እፊት እፊታቸው እየሄድክ እንደመራሃቸው ቀድሞውኑ ሰምተዋል ጠላቶቻቸው። አይገርምም? ታዲያ ይህ ሁሉ ሕዝብ በአንድ ጊዜ ብትፈጀው ዝናህን የሰሙ ሕዝቦች እግዚአብሔር ለዚህ ሕዝብ ይሰጠው ዘንድ በመሐላ ቃል ወደ ገባለት ምድር ሊያስገባው ባለመቻሉ በምድረ በዳ ፈጀው ይሉሃል። አሁንም እንዲህ ስትል በተናገርከው መሰረት የጌታ ኃይል ይገለጥ ይላል። እግዚአብሔር ይመስገን። እግዚአብሔር ለቁጣ የዘገየ ፍቅሩም የበዛ ኃጢአትንና አመፅን ይቅር የሚል በደለኛውን ግን ሳይቀጣ የማይተው ስለ አባቶቻቸው ኃጢአት ልጆችን እስከ 3 4 ትውልድ የሚቀጣ ከግብፅ በወጡበት ጊዜ አንስቶ እስካሁን ይቅር እንዳልካቸው ሁሉ እንደ ፍቅርህ ታላቅነት መጠን እባክህ አሁን የዚህን ሁሉ ሕዝብ ኃጢአት ይቅር በል ይለዋል። እግዚአብሔርም እሺ ይላል። ጸሎትህን ሰምቻለሁ፣ ይቅር እላለሁ። ነገር ግን ምን አደርጋለሁ ይላል፣ ሳልቀጣው አልተውም። 40 ቀን ምድሪቱን በሰለሉበት በአንድ ቀን አንድ ዓመት 40 ዓመት ይንከራተታል አለ። የእግዚአብሔር ፍርድ አይገርምም? እነሱ 40 ቀን ቆዩ እና በ40 ቀን ይዘውት ለመጡት ፍርድ እግዚአብሔር ምን አለ? በአንዷ ቀን አንድ ዓመት አንድ ዓመት አደርግባቸውና 40 ዓመት በምድረ በዳ አንከራትታቸዋለሁ። ለምን አለ? ምዕራፍ 1 ላይ ህዝቡን ከ20 ዓመት በላይ የሆነውን ቁጠርልኝ ብሎታል። እና ከ20 ዓመት በላይ ያለውን ህዝብ በጠቅላላ በምድረ በዳ 40 ዓመት ይሰጠውና አድክሞ አዙሮ ይጨርሰዋል። ምድሪቱን አያይም፣ አይወርሳትም፣ አይወርሳትም። ምዕራፍ 32 ላይ እንዳነበብኩላችሁ ከካሌብና ከኢያሱ በስተቀር ከታመኑልኝ ከነሱ በስተቀር ይሄ ግን ያጉረመረመብኝ ይሄን ታምራቴን እያየ ግን የማያከብረኝን ህዝብ በምድረ በዳ እጥለዋለሁ፣ አላስገባውም ይላል። ብናነባው ጥሩ ነው አይደል? እሺ።
ቁጥር 27፣ ይህ ክፉ ማህበረሰብ በእኔ ላይ የሚያጉረመርመው እስከ መቼ ነው? የእነዚህን ነጭናጮች እስራኤላውያን ማጉረምረም ሰምቻለሁ። ስለዚህ እንዲህ በላቸው፣ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝ፣ ስትናገሩ የሰማኋችሁን እነዚያን ነገሮች አደርግባችኋለሁ። የተናገራችሁት እንዳንበጣ ነኝ ያላችሁት አደርግባችኋለሁ። በተደረገው ቆጠራ መሰረት 20 ዓመት ወይም ከዛ በላይ የሆናችሁትና በእኔም ላይ ያጉረመረማችሁት ሁሉ በድናችሁ በምድረ በዳ ይወድቃል። መኖሪያችሁ እንድትሆን በጽኑ ወደ ማልኩላችሁ ምድር ከዮፎኒ ልጅ ከካሌብና ከነዌ ልጅ ከኢያሱ በስተቀር ከእናንተ አንዳችሁም አትገቡባትም። ይማረካሉ ያላችኋቸው ልጆቻችሁ ግን አገባቸዋለሁ። እናንተ የናቃችኋትን ምድር እነርሱ ይደሰቱባታል። እናንተ ግን በድናችሁ በዚህ ምድረ በዳ ወድቆ ይቀራል። ካለማመናችሁ የተነሳ ከእናንተ የመጨረሻው በድን እዚሁ ምድረ በዳ እስኪወድቅ ድረስ ልጆቻችሁ መከራ እየበሉ 40 ዓመት እረኞች ይሆናሉ። ምድሪቱን ለመሰለል በቆያችሁባት 40 ቀን ልክ እያንዳንዱ ዓመት እንደ አንድ አንድ ዕለት ተቆጥሮ ስለ ኃጢአታችሁ 40 ዓመት መከራ ትቀበላላችሁ። ምን ያህል በእናንተ ላይ እንደተነሳሁም ታውቃላችሁ። እኔ እግዚአብሔር ነኝ፣ ይህንን ተናግሬያለሁ። ደግሞም አንድ ሆኖ በተነሳብኝ በዚህ ክፉ ማህበረሰብ ሁሉ ላይ እነዚህን ነገሮች አደርጋለሁ፣ መጨረሻቸውን በዚህ ምድረ በዳ ይሆናል፣ እዚሁም ይሞታሉ ይላል። የእግዚአብሔር ፍርድ አይገርምም? ለኪዳኑ ሕዝብ እኮ ነው። እግዚአብሔር የመረጠው ሕዝብ፣ እግዚአብሔር የፈለገው ሕዝብ፣ ከእርሱ ጋር ወዳጅነት ማድረግ የፈለገው ሕዝብ፣ እግዚአብሔር ራሱን የሰጠው ሕዝብ፣ እግዚአብሔር የተገኘለት ፈለገው እግዚአብሔር። ሕዝቡ ግን እግዚአብሔር ያየለትን አላየም። እግዚአብሔርን አልታመነውም። እግዚአብሔርን አልወደደውም። እግዚአብሔር እንግዲህ አስቡት፣ የለም እኮ አይተው እኮ አያውቁም። በሲና ዘዳግም ምዕራፍ 4 አካባቢ ምን ይላቸዋል? ሕጉን ለአዲሱ ትውልድ ሙሴ ሲነግራቸው ያንን የእግዚአብሔርን ክብር አይቶ የኖረ እንደናንተ ማን ነው ይላቸው። እግዚአብሔር በእሳት ተገልጦ አነጋግሮት የእግዚአብሔርን ድምፅ ሰምታችሁት በሕይወት የኖረ እንደናንተ ማን ነው? እንዲህ ተገልጦ መኖር እኮ አይችልም ሰው፣ ህዝብ እኮ መኖር አይችልም። ሌሎቹ እኮ ቢሆኑ ሌሎቹ እኮ ተአምር ነው የተላከላቸው አይደል? የእግዚአብሔር አደራረግ ነው የተላከላቸው እንጂ እግዚአብሔር እኮ አልወረደም፣ አልተገኘም። እግዚአብሔር ግን ወርዶ አናግሯችሁ፣ ድምፁን ሰጥቷችሁ፣ ቃሉን ሰጥቷችሁ፣ ህይወቱን ሰጥቷችሁ እናንተ እኔ ላይ አጉረመረማችሁ እና ሳልቀጣችሁ አልተዋችሁ። በህይወት የምትኖሩበትን ያንን ኃይል ያንን ክብሩን ተገናኝታችሁ ከዛስ እግዚአብሔር ላይ ማጉረምረም፣ ከዛስ እግዚአብሔርን አለማመን፣ ልብን ጠንካራ ማድረግ። እንግዲህ ይሄ ሁሉ ቅድም እንዳየነው የ3 ቀን መንገድ ሄደው ጥቂት መንገድ ተራምደው በየምዕራፉ በየምዕራፉ እግዚአብሔርን መበደል ይጀምራሉ። 40 ዓመት ተፈረደባቸው፣ ትልቅ ፍርድ። ምዕራፍ 32 ላይ ስመጣ ይሄ እስከዚህ ባለው ክፍል አባቶች በምድረ በዳ በየጥፋታቸው በየማጉረምረማቸው በምድረ በዳ ይወድቃሉ። አባቶች በእግዚአብሔር ቁጣ፣ በማንም አይደለም። ይህንን ተነጋግሯቸው እግዚአብሔር ከእናንተ ጋር አይደለም አትውጡ እያላቸው ለጦርነት ይወጣሉ። የሚገርማችሁ ከዚህ ምዕራፍ ቀጥሎ እግዚአብሔርን በድለነዋልና ይሉና ለጦርነት ይሄዳሉ። ሙሴ ኧረ ተው ኧረ ተው እግዚአብሔር ከእናንተ ጋር አይደለም አትውጡ፣ እግዚአብሔርን በድለናልና እንወጣለን፣ እንዋጋና እንውረስ። አንዋጋም ብለው አይደለ አንሄድም ብለው አይደለ ይቀር አይ እንዋጋን በራሳቸው ማለት ነው። እግዚአብሔር የለም እግዚአብሔርን አስቆጥተው በቃ እግዚአብሔር እሺ የሚላቸው ሄዱ፣ ወደቁ። ብዙዎች በጣም ብዙ ቁጥር ነው የሚጠፋው። በጣም ብዙ ህዝብ በምድረ በዳ እየተንከራተተ አባቶች በጠቅላላ ከካሌብና ከኢያሱ በስተቀር ሁሉ በምድረ በዳ ቀሩ። ልጆች እና ምዕራፍ 32 የልጆች ዘመን ላይ ደረስን። ልጆች ለመሻገር ዮርዳኖስ ጋር ደርሰዋል እና ከልጆቹ መካከል የሮቤልና የጋድ ነገዶች ያረፉባትን ምድር ከዮርዳኖስ ወደዚህ ሆነው ሲያዩት ለከብት ትመቻለች፣ ለም ናት፣ የሚመች ነገር ጋር ደረሱ እና ሊወርሱ መሆናቸውንም አውቀዋል። ድልም እየሰጣቸው እግዚአብሔር መጥቷል። ከምዕራፍ 20 በኋላ በጣም ብዙ ድልን እያገኙ ነው የመጡት እና ሊወርሱ መግባታቸውን ሲያውቁ አይ እኛ ግን እዚህ ብንሆን ይሄ ይመቸናል አሉ። እዚህ ጋር ብንሆን ሁለት ነገድ ቀርቶ እዚህ እንሁን እና ወንድሞቻችን ይሄዱ ይሻገሩ። ገና እኮ ለመውረስ ጦርነት አለ፣ ውጊያ አለ። ገና አልተወረሰም፣ ገና አላገኙም፣ ገና አልያዙትም። ግን ወንድሞቻችን ይሄዱ። ስለ ወንድሞቻቸውም አላሰቡም። ወንድሞቻችን ይሄዱም አላሉም። ያሉት ነገር ምንድን ነው? እኛ እዚህ ይመቸናልና ሞገስ ብናገኝ በአንተ ፊት ይህ መልካም ቢሆንልን ለእኛ እዚህ ተወን ሲል ነው ሙሴ የሚያነሳላቸው የአባቶቻቸውን በደል።
40 ዓመት አባቶቻቸው እንዴት በምድረ በዳ እንደቀሩ ያውቃሉ። ከእያንዳንዱ ቤት አባት እንደሌለው ያውቃል እኮ፣ ሕዝብ እንደጠፋበት ያውቃል። ወገን እንደጠፋበት፣ ታላላቅ የሆኑት ሁሉ እንደወደቁበት ያውቃል። ስለዚህ ይናገራቸዋል። ይህንን ምዕራፍ 14 ላይ ያለውን እግዚአብሔር በቁጣው ማለ፣ በጽኑ ቁጣ ማለባቸው ነው የሚለው ያኛው ትርጉም። እንደው በጽኑ ቁጣ መሐላውን በማያጥፍ ማለባቸው፣ እንዲጠፉ አድርጎ እና ጠፋቸው። ይህንን ነው እያደረጋችሁ ያላችሁት በወንድሞቻችሁ መካከል። እኛ ዛሬ እዚህ ጋር ይመቸን፣ እዚህ ጋር እንሁን ብላችሁ የሚመቻችሁን ነገር አይታችሁ ስትቀመጡ ልክ እናንተ የአባቶቻችሁ ልጆች ነው ያላቸው። እናንተ በእነሱ ፈንታ ተተክታችሁ አባቶቻችሁ ያደረጉትን ነገር ታደርጋላችሁ። እንደገና ለማህበሩ መቅበዝበዝ፣ አንድ ነገር ቢኮን ኃጢአቱ የእናንተ ነው፣ በደሉ የእናንተ ነው። ለምንድን ነው የእስራኤልን ልጆች ልብ የምታረዱት? ለምንድን ነው ወደኋላ የምትጎትቱት? ደግሞስ ውጊያው የእግዚአብሔር ነው፣ ርስቱም የእግዚአብሔር ነው። ርስቱ አስሩን አውርሶ የአስሩ ለመባል አይደለም። የማለው ለአብርሃም ነው፣ ለይስሐቅ ነው፣ ለያዕቆብ ነው ኪዳኑ ያለው አይደለ? እናንተ በእነሱ ኪዳን ለአባቶቻችሁ እንደማልኩት ምሕረት እያደረግኩኝ እናንተን ላስገባ ነው አላችሁበት አብራችሁ። እና ወደ እናንተ ስመጣ እኮ እኔ ስሜን ነው የማቆመው፣ የእስራኤል አምላክ ነው የምባለው። ያላዩት ያልተረዱት ርስት ብቻ ከነአን ብቻ የሆነባቸው ነገር ምንድን ነው? ከነአን ብቻ የታየቻቸው ምንድን ነው? ሄደው መውረስ ሄደው ማረፍ ያዩት። እግዚአብሔርስ ያየው ይረፉ ያስፈልጋቸዋልና ሕዝብ ተብለው እንደ ሕዝብ እንዲታወቁለት ፈልጓል። የማ ሕዝብ ግን እንዲባሉ ፈልጓል? የእግዚአብሔር ሕዝብ እንዲባሉ ከሁሉ ካሉት ሀገሮች ሁሉ ተለይተው ከአሕዛብ መካከል ሁሉ ተለይተው ስርዓት ሕግ የሰጣቸው ለምንድን ነው? ሲጠብቁት እንዲናገር እስራኤል አርፋ ትኖራለች፣ አርፋ በሰላም ትኖራለች፣ ማርና ወተት በምታፈስ ምድር ትኖራለች። እሱንም እኮ ከጠላቶቻቸው እኮ ተዋግቶ አሸንፎ ነጥቆ እኮ ነው የሚሰጣቸው። በሱ አሳርፎ ሲያኖራቸው የእረፍታቸውን አምላክ አሕዛብ ሁሉ እንዲያዩት፣ ደግሞስ ቅዱስ ከሆነው ሕዝብ ቅዱስ የሆነው የእግዚአብሔር ልጅ ኢየሱስ እንዲመጣ፣ ለአሕዛብ ተስፋ እንዲሆን፣ ብርሃን እንዲወጣ እግዚአብሔር አስቧል። እግዚአብሔር ያየውን ግን አላዩም። በቃ ምድር ጋር ነው የቀሩት፣ ከነአን ጋር ነው የቀሩት፣ ርስት ጋር ነው የቀሩት፣ ወተትና ማሯ ጋር፣ ፍሬዋ ጋር፣ የከተማዋ ፍሬ ጋር ነው የቀሩት። ስለዚህ አዎ እዛ ማዶ ፍሬ ነው፣ አዎ እዚህ ጋር ፍሬኖችን አግኝተናል፣ እኛ እንቅር። እንዴት ይቀራሉ? እንዴት ይቀራሉ? ወንድሞቻቸው ይደነግጣሉ። ወንድሞቻቸው ውጊያውን አይዋጉም። ወንድሞቻቸው ሄደው አይወርሱም። ያደክሟቸዋል፣ ያዝሏቸዋል። ይሄ ትውልድ ግን እግዚአብሔር ይባርከው፣ እንደ አባቶቻቸው አይደለም። እንዲህ አናደርግም አሉ። ወዲያው ነው ንስሐ የገቡት፣ ወዲያው ነው የተስማሙት። እንደ አባቱ ልቡን ያደነደነ ሕዝብ አይደለም። በቃ ሙሴ በዚህ ልጆቻችን፣ ከብቶቻችን፣ ሴቶቻችን ይቀመጡ፣ እኛ ግን እስከምንወርስ። ይህን ማንበብ አለብኝ። ቁጥር 16 እነሱ የመለሱትን መልስ ነው። ወይም ከቁጥር 14 ጀምሮ ላንብበው። እናንተ የኃጢአተኞች ልጆች ይኸው በአባቱ ምዕራፍ 32 ነው። እናንተ የኃጢአተኞች ልጆች ይኸው በአባቶቻችሁ እግር ተተክታችሁ እግዚአብሔር በእስራኤል ላይ ይበልጥ እንዲቆጣ ታደርጋላችሁ። እርሱን ከመከተል ብትመለሱ አሁንም ይህ ሁሉ ሕዝብ በምድረ በዳ ይተዋል፣ ለሚደርስበትም ጥፋት ምክንያቱ እናንተው ትሆናላችሁ። ከዚህ በኋላ ወደ እርሱ ቀርበው እንዲህ አሉት፣ እዚህ ለከብቶቻችን በረት፣ ለሴቶቻችንና ለልጆቻችን ከተሞች መስራትን እንወዳለን። ይሁን እንጂ ወደ ስፍራቸው እስክናገባቸው ድረስ ታጥቀንና በእስራኤላውያን ፊት ግንባር ቀደም ሆነን ለመሄድ ዝግጁ ነን። በዚህም ሴቶች ልጆቻችን በምድሪቱ ካሉ ነዋሪዎች እንዲጠበቁ በተመሸጉ ከተሞች ይኖራሉ። እኛም ቁጥር 18 እያንዳንዱ እስራኤላዊ ርስቱን እስኪወርስ ድረስ ወደ ቤታችን አንመለስም። ድርሻችንን ከዮርዳኖስ ወንዝ በስተምስራቅ ስላገኘን ከዮርዳኖስ ማዶ ከእነርሱ ጋር የምንካፈለው ርስት አንዳች አይኖርም። ሙሴ እንዲህ ይላል ቁጥር 20 ላይ። ከዚያም ሙሴ እንዲህ አላቸው፣ ይህንን ብታደርጉ ማለትም በእግዚአብሔር ፊት ታጥቃችሁ፣ በማን ፊት? በእግዚአብሔር ፊት፣ በእግዚአብሔር ፊት ታጥቃችሁ ለጦርነት ብትዘጋጁ፣ እንዲሁም ጠላቶቹን ከፊቱ አሳዶ እስኪያወጣ ድረስ ሁላችሁም በእግዚአብሔር ፊት ለጦርነት ዝግጁ ሆናችሁ ዮርዳኖስን ብትሻገሩ ምድሪቱ ለእግዚአብሔር ከተገዛች በኋላ ልትመለሱ ትችላላችሁ።
ለእግዚአብሔርና ለእስራኤልም ካለባችሁ ግዴታ ነፃ ትሆናላችሁ። ይህችን ምድር በእግዚአብሔር ፊት ርስታችሁ ትሆናለች አላቸው።
በእግዚአብሔር ፊት ብትዋጉ በማን ፊት? በእግዚአብሔር ፊት። ወንድሞቻችሁ ርስታቸውን እንዲወርሱ በማን ፊት ታጠቁ? በእግዚአብሔር ፊት። ስለ ወንድሞቻችሁ አይደለም ማለት
እነሱን ለማድከም የእነሱ ርስት ያኛው ምናምን ለማለት አይደለም። ግን እስራኤላዊ ርስቱን እንዲያገኝ፣ በእስራኤል እግዚአብሔር እንዲጠራ ወንድሞቻችሁን ደግፉ ከልባችሁ። ደግሞ ከልብ ማለት ሄደው ጦርነት ቢመለሱስ አግኝተናል ብለው ቢሉስ እንዲህ እንዳይሆን ይህንን ግን የምታደርጉት የምትወጡት በእግዚአብሔር ፊት ድል በሚሰጠው በሚዋጋው በእግዚአብሔር ፊት። ውጊያው የማን ነው? የእግዚአብሔር ነው። ውጊያው የእግዚአብሔር ነው። እንዲህ እናደርጋለን፣ ነፃ ትሆናላችሁ፣ ከእስራኤልም ከእግዚአብሔርም ፍርድ ነፃ ትሆናላችሁ። እሺ ያለ የተስማማ ልጆቹን የተወ እነሱ ግን አብረው ለመውረስ ወንድሞቻቸው ሊደግፉ የወጡ ናቸው። አዲሱ ትውልድ። እሺ፣ ይሄ ትውልድ ወርሷል? አዎ ወርሷል። ቁጥር 23 ላይ እንዲህ የሚለውን ላንብበው። ይህን ባታደርጉ ግን እግዚአብሔርን ትበድላላችሁ፣ ኃጢአታችሁ እንደሚያገኛችሁም እወቁ። ይህንን ባታደርጉ፣ ቃል የገባችሁለትን ይህንን መንገድ ባታደርጉ፣ ባትስማሙ፣ ባትሄዱ ስሜትን፣ ልብን፣ ሀሳብን የሚመረምረው እግዚአብሔር እንደሚያውቅባችሁ ኃጢአታችሁ እንደሚያገኛችሁ እወቁ። ኃጢአታችሁ በልባችሁ የሚሰወረው በምኞታችሁ የሚሰወረው የምትሸፍኑት እሱ እንደሚያገኛችሁ እወቁ። ስለዚህ መልእክትሽ ምንድን ነው ካላችሁኝ፣ መልእክቴ እግዚአብሔርን ውጊያ እንዋጋ ነው። እግዚአብሔርን እንዋጋ። ይሄ ህዝብ ተሻግሯል፣ ርስቱን ወርሷል። እስራኤል ከነአንን ስትወርስ እቺን የተመኟትን ምድር ወርሷል። እቺን ምድር ሰጥቷቸዋል። ወደ ታችም እዚሁ ምዕራፍ ላይ የህዝቡን አለቆች ጠርቶ፣ ምክንያቱም አንድ ምዕራፍ ወደፊት ሙሴ ትሞታለህ ተብሏል፣ ተዘጋጅ ተብሏል። እና በዛ ውስጥ ነው መጥተው ይህንን ልብ የሚያወርድ ነገር የሚናገሩት እና ይነግርላቸዋል። እንደዚህ ነው ኪዳን የገቡት፣ እንዲህ ነው ቃል የገቡት፣ አብረዋችሁ ይዋጋሉ፣ ርስታቸውን ካገኛችሁ በኋላ ግን ለእነሱ ይችን ምድር ርስት ትሰጣላችሁ ብሎ ሁላ ያሳስብላቸዋል። ወስደዋል፣ ርስታቸውን አግኝተዋል። የአዲስ ኪዳን አማኞች በክርስቶስ ኢየሱስ የእግዚአብሔርን መንግስት ለመውረስ የተጠራን የአዲስ ኪዳን አማኞች ወንድሞቻችንን ከማድከም እግዚአብሔር ይጠብቀን። የእግዚአብሔር ቤተሰቦች ሆነናል። በእግዚአብሔር ቤት ውስጥ የእግዚአብሔር ቤተሰቦች ሆነናል። ወንድምና እህት ሆነናል እና ውጊያው የእግዚአብሔር ነው። ቤቱ የእግዚአብሔር ነው። የሚጠብቀው፣ የሚሰራው፣ የሚያደርገው፣ የሚመራው፣ የሚያራምደው የእግዚአብሔር መንፈስ አለ እና ወንድሞቻችንን አናድክም። መንገድ ላይ ምድረ በዳ ለመቅበዝበዝ የሚሆንብንን ነገር አናድርግ። ርስትን ላለመውረስ የሚያደርግን አመፅ በእኛ መካከል አናድርግ። ዕብራውያን ምዕራፍ 4 ነን። የሰንበት ረፍት፣ የሰንበት ጌታ ኢየሱስ የእግዚአብሔር ልጅ። እሺ ቁጥር 8 ኢያሱ እንግዲህ ስለገቡ ነው ኢያሱን የምናነሳው። ኢያሱ እረፍትን ሰጥቷቸው ቢሆን ኖሮ ከዚያ በኋላ እግዚአብሔር ስለሌላ ቀን ባልተናገረ ነበረ። ስለዚህ የሰንበት እረፍት ለእግዚአብሔር ሕዝብ ገና ቀርቶለታል። ምክንያቱም ወደ እግዚአብሔር እረፍት የገባ ሁሉ እግዚአብሔር ከስራው እንዳረፈ እንዲሁ እሱም ከስራው ያርፋል። እንግዲህ ማንም የእነዚያን አለመታዘዝ ምሳሌ ተከትሎ እንዳይወድቅ ወደዚያ እረፍት ለመግባት እንትጋ። እግዚአብሔር ይመስገን። ምሳሌዎቻችን ናቸው አንስተን ያነበብናቸው አባቶቻችን፣ የአባቶቻችን ልጆች የሆኑት የወረሱት ምሳሌዎቻችን ናቸው። አባቶች ሲያምፁ እግዚአብሔር ቀጣ፣ ፍርድ አደረገ። በምድረ በዳ ተዋቸው። በምናቸው? ባለመታዘዛቸው፣ እግዚአብሔርን በፍጹም ልብ ባለመደገፋቸው፣ ባለማመናቸው ምክንያት በምድረ በዳ ቀሩ። እሺ ህዝቡስ ልጆቹስ እነሱን አስገባለሁ እንዳለ አስገባቸው። እነሱም መንገድ ላይ ሲያንጎራጉሩ የአባቶቻቸው ኃጢአት እንዳያገኛቸው ሲነገራቸው ከአባቶቻቸው ውድቀት እነሱ ተማሩ። ከዚህ ተማሩ ነው የሚለን ዕብራውያን ላይ መጥቶ ከአባቶቻችን ተማሩ፣ እነሱ ተማሩ። እሺ አብረን እንሄዳለን፣ እንደግፋለን፣ እንደግፋለን። እግዚአብሔር በእስራኤል እንዲጠራ እንሄዳለን፣ እንዋጋለን፣ በእግዚአብሔር ፊት እንዋጋለን። በእግዚአብሔር ፊት እግዚአብሔር ምድሪቷን እስኪወርስ ነው እኮ የሚለው። ወንድሞቻችን እስራኤላውያን እኮ አይደለም የሚሉት፣ እግዚአብሔር ራሱ ምድሪቷን እስከሚወርሳት ድረስ እስከዛ ድረስ አብረን እንሄዳለን። ይህ ለትምህርታችን ነው። ወደቁ ወረሱ አለ። የተመለሱት ንስሐን ያደረጉት ወረሱ፣ ምድሪቷ ውስጥ ገቡ፣ ግን አላረፉም። ከዛም በኋላ በብዙ ተቅበዝብዘዋል። በብዙ እግዚአብሔርን አለመታዘዝን አድርገዋል። እስካሁንም ባለመታዘዝ ውስጥ አሉ። እስካሁንም ባለመታዘዝ ውስጥ አሉ። እኛስ የክርስቶስ ኢየሱስ ሕይወት የተገለጠልን አማኞች በዚህ ዘመን ምንድን ነው የምንማረው? አለመታዘዝ ፍርድን ያደርጋል። ግን ለመውረስ ዛሬም መትጋት አለብን። ዛሬም መትጋት አለብን። መትጋት አለብን። ውጊያችን ምን አይነት ነው? አሁን ጸሎት ነው። ጦር ሰይፍ የለውም። ሄደን የምንዋጋው ጦራችንን የምንመዝበት የጦር መሳሪያ የጦር ሰራዊት የሚያስፈልገን አይደለንም። የጦር ሰራዊት ቢያስፈልገን ወንድማማች መሆናችን፣ እህትማማቾች መሆናችን፣ የእግዚአብሔር ቤተሰቦች መሆናችን፣ ከመንፈሱ ጋር አንድ መሆናችን፣ የእግዚአብሔርን ክብር መፈለጋችን፣ በእግዚአብሔር ፊት መማለዳችን፣ በእግዚአብሔር ፊት መቃተታችን፣ በሱ እንዋጋለን፣ በጸሎት እንዋጋለን። የቤቱን ክብር እንዲመልስልን አይደል? ወደ እረፍቱ ገብተናል እንዴ? ምን ሆነን ነው እንደዚህ የምንቅበዘበዘው? ምን ሆነን ነው በመቅበዝበዝ ህይወት ውስጥ ያለ ነው? አርፈናል? አላረፍንም እኮ። ኢየሱስ ይታይብናል። ያሳረፈን ጌታ ክብር በእኛ መካከል አለ። ጽድቅ አለ፣ ቅድስና አለ፣ ሽታው አለ፣ ኢየሱስ አለ። የት ጋር አለ? የለም እኮ ኢየሱስ የለም እኮ። ሁለት ናቸው የወረሱት። ሁለትስ ብንቀር ከእግዚአብሔር ጋር መተባበር የለብንም? ጥቂት ነን እንላለን። ድምፁን በሰማንበት ክብሩን ባየንበት አብረን አንቆምም? ለምንድን ነው ወንድማችንን የምናደክመው? ለምንድን ነው እህታችንን የምናደክማት? ለምንድን ነው እርስ በርስ የምንበላለው? ለምንድን ነው ከእረፍት የምንጎድለው? ምን ሆነን ነው? ምን ሆነን ነው? እኔም መጽሐፍ ቅዱስ ይዛለሁ፣ ወንድሜም መጽሐፍ ቅዱስ ይይዛል። እኔም ቃሉን አነባለሁ፣ እሱም ቃሉን ያነባል። እሺ ህይወታችን እኩል ነው? እኔም አላርፍም፣ እሱም ከዓለማዊው እኩል ሲቅበዘበዝ አብሬ አዎ ብዬ እከተላለሁ። ምን አይነት ነገር ነው? የእግዚአብሔር ቤት ምንድን ነው የሆነብን? ምንድን ነው የሆነብን? በእውነት እግዚአብሔር እንዳላሳረፈን፣ ልጁን እንዳልሰጠን፣ እንዳልከፈለልን፣ ህይወት እንዳላበዛልን፣ መንፈሱን እንዳልሰጠን፣ ኃይሉን እንዳልሰጠን የሆን ነው። ምን ሆነን ነው? ምን ሆነን ነው? ምን ጎሎን ነው? አዲስ ኪዳን ውስጥ ሆነን ሳይነቅፍ በልግስና ብትለምኑት ጸጋን ይሰጣል የተባለው የዙፋኑ ጌታ ጋር ሆነን ምን ሆነን ነው? አንለምንም። የምንለምነው ሌላ ነገር ነው። ምድርን ነው፣ ርስትን ነው፣ ከነዓንን ነው የምንለምነው፣ ቤታችንን፣ ኪሳችንን፣ ጓዳችንን። እሱም ደግሞ እኮ በእውነት ሄደን እኮ ለመተያየት ነው። በሱም እኮ ለማረፍ አይደለም። በእውነት በቤታቸውም እኮ ያሉ አላረፉም፣ የነዱም አላረፉም፣ የበሉም አላረፉም፣ የጠጡም አላረፉም። ሁሉም እኮ ነው፣ ሁሉም እኮ ነው ግራ የገባው፣ የሞላለትም ያልሞላለትም። የእግዚአብሔር ቤት ለዚህ ነው እንዴ የተጠራው? የእግዚአብሔር ሕዝብ በክርስቶስ ኢየሱስ ወደ እግዚአብሔር ሕዝብ ወደ ቤተሰብነት የመጣው ለዚህ ነው እንዴ? እኔ ወንድሜን ልደግፍ ወንድሜ እኔን ሊደግፍ አይደለም እንዴ? አለ ከተማ ልንባባል አይደለም እንዴ? ልንጸና አይደለም እንዴ? የሰማዩን ተስፋ እያሰብን በምድር እንድንራመድ አይደለም እንዴ? ቤቱ እንዲህ ስብር ብሎበት እኛ ተኝተን የምናድረው፣ እኔ በቃ እዚህ ጋር ዛሬ ተመችቶኛል፣ ስለዚህ በቃ እነሱ ይጸልዩ፣ እነሱ ይጓዙ፣ እነሱ ይስበኩ፣ እነሱ የፈለጉትን ይሁኑ፣ እነሱ ይሁኑ፣ እኔስ እኔ በቃ አሁን እዚህ ጋር ተስማምቶኛል፣ አይንካኝ አይንካኝ ተብሎ እንዴት ይቀመጣል? ስንሟገትስ የምንሟገተው ስለኛ ነው ወይስ እውነት ስለ ኢየሱስ ቤት ነው? ስለ ቤተ ክርስቲያን ክብር ነው? ስለ ማን ነው? ስለ እኛ ነው? ራሳችንን ለማቆም ነው ወንድማችንን የትም የምንጥለው፣ እህታችንን የምንጥለው፣ የምንወቅሰው? እውነት የቤቱን ስርዓት ለማስመለስ ነው? እውነት በእግዚአብሔር ፊት ለመቃተት ነው? ወንድሜን በምሳደብበት፣ አንተ ሐሰተኛ እያልኩ በምነቅፍበት ልክ የቤቱን ክብር ፈላጊ ሆኜ በእግዚአብሔር ፊት ግን ተገኝቻለሁ? እውነት አለሁ? ማንም ሳይኖር እግዚአብሔር በሚያውቀው በእግዚአብሔር ፊት ተዋጉ እንዳላቸው በእግዚአብሔር ፊት እንዋጋለን፣ በእግዚአብሔር ፊት እንቆማለን፣ በእግዚአብሔር ፊት እንማልዳለን፣ በእግዚአብሔር ፊት ራሳችንን እናቀርባለን። በኢየሱስ ሲጠራን አሁንም በሕዝብ መካከል ኢየሱስን በጠራቸው ባጸደቃቸው በቀደሳቸው መካከል ሊገልጠው አይደለምን? ኢየሱስን ሊያሳይ አይደለምን? ጌታን ሊያሳይ አይደለምን? እግዚአብሔር አይኖቻችንን ይክፈትልን። ጠዋት እንደለመንነው ነው። የልቦናዎቻችንን አይኖች ካላበራልን በቃ ምድር ትይዘናለች፣ ምድር ትይዘናለች፣ እንቅ ታረገናለች። እና አናውቀውም። ወንድማችንን እያደከምነው እንደሆነ አናቅም። እያዛልነው እየጎተትነው እንደሆነ ወንድማችንን አናውቅም። ስለዚህ ምን እናድርግ? እንዴት እንመለስ? ወደ እረፍት ለመግባት እንትጋ። ቁጥር 12።
የእግዚአብሔር ቃል ሕያውና የሚሰራ ነውና በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ ስለታም ነው። ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ዘልቆ ይወጋል። የልብንም ሀሳብና ምኞት ይመረምራል። ከእግዚአብሔር ዓይን የተሰወረ ምንም ፍጥረት የለም። ስለ ራሳችን መልስ መስጠት በሚገባን በእግዚአብሔር በእርሱ ፊት ሁሉም ነገር የተራቆተና የተገለጠ ነው። እንግዲህ ወደ ሰማያት ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን እምነታችንን አጥብቀን እንያዝ። በድካማችን የማይራራልን ሊቀ ካህናት የለንምና፣ ነገር ግን እንደ እኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን። ይሁን እንጂ ምንም ኃጢአት አልሰራም። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። እግዚአብሔር ይመስገን። እንዴት እንስማማ? በእግዚአብሔር ቃል ፊት እንሁን። ቃሉ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። የተሳለ ነው። የተሰወረውን ነገር እንኳን ይለየዋል። አጥንትና ጅማትን ይለያል። የእግዚአብሔር ቃል፣ የእግዚአብሔር ቃል የልብን ሀሳብና ምኞትን ይመረምራል። የእግዚአብሔር ቃል ሰው እኮ አይደለም። ሰው እንዴት የሰውን ልብ ምኞት ይመረምራል? በልብ ያሰብኩትን እንዴት ታውቃላችሁ? ቃሉ ግን መጥቶ አያልፈኝም። አይገርማችሁም? ቃሉ መጥቶ አያልፈኝም። የልቤን ምንድን ነው ያሰብኩት? በውስጤ ምንድን ነው ያሰብኩት? እሺ ምኞቴስ፣ ከሀሳቤ ጀርባ ያለው ምኞቴስ፣ እሱንም ይፈትነዋል፣ እሱንም ያየዋል፣ እሱንም እንዲገባኝ አድርጎ ይገልጠዋል። በእኔ ውስጥ ምኞቴ ልክ ሳይሆን ምኞቴን ያስተካክላል። ሀሳቤ ልክ ሳይሆን ሀሳቤን ያስተካክላል። የእግዚአብሔር ቃል ሰይፍ ነው፣ ያነሳል። ቃሉ ውስጥ እንሁን፣ እንጸልይ፣ እንትጋ፣ እንትጋ። በድካማችን የማይራራልን ሊቀ ካህናት የለንም። አይገርምም? አይገርምም? ደከመን ማለት እኮ ነው ያቃተን። እርስ በርስ ስንጠላለፍ ደከመን አልቻልኩም ማለት እኮ ሰበብ ነው ለወንድሜ መስጠት የፈለግኩት። በሱ ማመካኘት፣ በሷ ማመካኘት፣ ለራሴ የሚመቸኝን መፍጠር። ቤቴ ቁጭ ብዬ አነባለሁ፣ ቤቴ አጠናለሁ፣ ቤቴ መዝሙር ሰማለሁ፣ ቤቴ የሆነ ነገር ሆናለሁ። ህብረት አላደርግም። እና የት ይታይ እግዚአብሔር? የት ይታይ? በማን ይታይ? እሺ በግላቸው ሆኖ የሆኑት እንደ አባቶቻችን አይ ቆይ ያሉት ከነሱስ አንማርም? አንማርም? እውነት በርትተዋል። ሙሴን እኮ ምንድን ነው ያለው? አንተን ብርቱ ህዝብ አደርግሃለሁ ሲለው እንዴ በቃ ከኔ ጋር እኔ ህዝብ ይኑረኝ አለ አላለም እኮ። ለዚሁ ህዝብ አይደል እንዴ ማለደው? ለደከመው ለወደቀው እግዚአብሔርን ላስቀየመው እግዚአብሔርን ላስቆጣው ህዝብ አይደል እንዴ ማለው? ስለዚህ ህብረት እናድርግ። ሊቀ ካህናችን የማይራራልን አይደለም። ደከመን ደከምን እንበለው። በነገር ሁሉ ተፈትኗል። ያቃል ድካም፣ ያቃል ድካም። ኃጢአት አላደረገም፣ በደልን አልሰራም እንጂ ድካምን ያቃል። ስለዚህ የሚራራ ነው፣ የሚራራ ነው። ዙፋኑስ የጸጋ ዙፋን ነው። ከነ ድካም መተህ ከነ ድካም የማትመለስበት በእውነት የጸጋ ዙፋን ነው። ኃይሉን የሚሰጥበት ብርታትን የሚያውልበት እግዚአብሔር ይመስገን። ለመውረስ እንትጋ ነው። የዘላለምን ህይወታችንን እንድንወርስ እንትጋ። አባቶቻችን በምድረ በዳ ቀርተዋል። አባቶቻችን የምድሩን እንኳን እንዲወርሱ እግዚአብሔር አልፈቀደላቸው። ይሄ ምሳሌያችን ነው። ይሄ ምሳሌያችን ነው። መቅረት አለ፣ መቅረት አለ። እግዚአብሔር ስላልጠራቸው ነው፣ ኪዳን ስላላደረገላቸው ነው፣ የኔ ህዝብ ስላላላቸው ነው፣ ስላልተዋጋላቸው ነው አይደለም። ልባቸው እምቢ ስላለ ነው። ልባቸው ለእግዚአብሔር ስላልታዘዘ ነው። ሲያስነሳቸው ሊያወርሳቸው እንጂ ሊጣላቸው እቅድ አልነበረውም። የሰጣቸውን ስርዓት እስከ ምዕራፍ 10 ብታዩት፣ የሰጣቸው ያደረገላቸው ቸርነት ብታዩት ሊያወርሳቸው ነው የእግዚአብሔር ሐሳብ። የቀሩት ግን እነሱ ናቸው። ያፈገፈጉት ግን እነሱ ናቸው። የተጣሉት ግን እነሱ ናቸው። ያ ኪዳን እግዚአብሔርን ካስቆጣው በእግዚአብሔር ልጅ የገባልን አዲሱ ኪዳን ይበልጥ ያስቆጣዋል። በልጁ በተሰጠን ጸጋ ህይወት ማንመላለስበት ያ ምልልሳችን እግዚአብሔርን ይበልጥ ያስቆጣዋል፣ ይበልጥ ያስቆጣዋል፣ ይበልጥ ፍርድን ያስደርገዋል። ግንስ ኢየሱስ ማን ነው? ለደካማው የሚራራ ሊቀ ካህናችን ነው። ድካማችንን ከኛ የሚያነሳ ነው። በወንድሞቻችን በእህቶቻችን ጎን እንድንቆም እንዲታይብን የሚፈልግ አምላክ ነው።
እንዲወርስ የሚፈልግ አምላክ ነው። እኛ ከነአንን እንደምንወርሰው፣ ህዝቡ በዛ እንደሚያርፍ፣ አሕዛብም እንደሚያዩቸው፣ የእስራኤል አምላክ እንደሚባል ዛሬም በክርስቶስ ኢየሱስ የተጠራን እኛ ኢየሱስ ነው የሚታይብን፣ ኢየሱስ ነው የሚጠራብን። ልጁ ያነሳል፣ ልጁ ያጸድቃል፣ ልጁ ይቀድሳል፣ ልጁ ይምራል ነው የሚለው። የኔ ህይወት ታይቶ የሚታየው ኢየሱስ ነው። ኢየሱስ ነው። ከውድቀት መነሳቴ ነው የሚታየው። እግዚአብሔር እኔን መቀበሉ ነው የሚታየው። ከኃጢአት አነጻት አነጻት ማ ኢየሱስ እንዴት ቻለ? እኔ እንጃ። ና ቅረብና ይኸው አንተንም ያነሳሃል። ተነሳው፣ ይኸው ተነስቻለሁ፣ ተነስቼ መጥቻለሁ። ዛሬም መቅረብ ነው፣ ዛሬም መቅረብ ነው፣ ነገም መቅረብ ነው። እርስ በርስ መያያዝ ነው። አታድክሙ ወንድሞቻችሁን፣ አታድክሙ እህቶቻችሁን፣ በምድረ በዳ እንዲቀሩ አታድርጉ። ዙፋኑ የጸጋ ዙፋን ነው። ዙፋኑ የጽድቅ ዙፋን ነው። ዙፋኑ ቃሉ ያለበት ነው። ሰይፍ የሆነ የእግዚአብሔር ቃል ያለበት ነው። እኛ ነን ያልቀረብነው። ኑ ወደ ጸሎት፣ ኑ ወደ እግዚአብሔር ቃል፣ ኑ ወደ ልጁ ወደ ኢየሱስ፣ ወደ እረፍቱ፣ ወደ እረፍቱ። የቀረው እረፍት በኢየሱስ ነው የተገኘው። የአዲስ ኪዳን እረፍታችን፣ የእኛ እረፍታችን ኢየሱስ የእግዚአብሔር ልጅ ጸጋን ያብዛልን። እግዚአብሔር ይመስገን። እንጸልይ።